እንዴት ናችሁ? እንኳን ደህና መጣችሁ።
Thank you.
ይህ ባላገሩ ምርጥ ነው። እሁድ ሆኖ ተገናኘን በ8 ሰዓት። እንደ ሁል ጊዜው ተወዳዳሪዎች እንዳኝበት ባሉት ሙዚቃ ዳኞች ፊት ሊቀርቡ ተሰናድተዋል። ዳኞች ላይ ግን ዛሬ የተወሰነ ለውጥ አለ። ከዚህ ቀደም እንግዲህ አብርሃምና ሶፊ እርስ በርስ በጣም እየተጨዋወቱ ያው በዚህ ለትምህርቱ በዚህ ለተዝናኖቱ ለደስ ደሱ ስንል ከርመን ነበረ። ግን ዛሬ አረጋኸኝ እነኚህ ሁለት ልጆች አስቸግረውኛል፣ ስለዚህ ትንሽ ተግ ይበሉ እረፍት ያድርጉ ብሎ በእነሱ ምትክ ተናገር በከንፈሬ ተቀመጥ በወንበር የሚባል ነገር አለ። በሶፊ ምትክ ወይናት አዲስ የሙዚቃ ባለሙያ፣ እንደዚሁም በአብርሃም ምትክ ደግሞ አቤል ታምሩ ዛሬ ለዳኝነቱ ተሰይመዋል። ወይናት አዲስ በያሬድ ሙዚቃ ትምህርት ቤት ቫዮሊን major ዋን አድርጋ በፒያኖ ደግሞ እንግዲህ በሁለተኛነት ወይ ከስር ከስር እያጠናች ተመርቃ ከዛ በኋላ በሙዚቃ ባለሙያነት በአዲስ አበባ ዩኒቨርሲቲ ባህል ማዕከል ከዛም በኋላ ከየኛ ግሩፖች ጋር አሁን ደግሞ ከደቡብ አፍሪካ ካሉ ሰዎች ጋር እንደው ሄድ መጣ እያለች ከኛም ሳትለይ የሙዚቃ ስራዋን እየሰራች ትገኛለች። አቤልን ታውቁታላችሁ። በመረዋ choir ውስጥ ድምፁን አላወጣው ነገር አይሆንልኝ እንጂ የ bass vocalist ነው። በመረዋ choir ውስጥ እንግዲህ ከያሬድ ሙዚቃ ትምህርት ቤት አብረው ከተውጣጡ ጓደኞቹ ጋር በመሆን አባል በመሆን አሁንም እየሰሩ ይገኛሉ። ሰላም በቅርብ የወጣ የማህሙድን ሙዚቃ ከዛ በኋላ በተለያዩ መድረኮች ላይ እናውቃቸዋለን። እንግዲህ አረጋኸኝ ከነሱ ጋር ሆኖ ዳኝነቱን ያካሂዳል። አብርሽና ሶፊ ይዋጣላቸው ያልክ ነው የሚመስለው። ዘወር ብለው ከዚህ ከዳኝነቱ በእነሱ ዳኝነቱን እንቀጥላለን። ባላገሩ ምርጥ ይቀጥላል። በባላገሩ ቴሌቪዥን ነቃ ነቃ።
እሺ፣ ሰላም እንደምን አለ?
ደህና ነኝ።
ማን ነው ስምህ?
መልካም እባላለሁ ከሰባተኛ።
ከሰባተኛ። እሺ፣ የተዘጋጀበት ዘፈን ማን ነው?
የተዘጋጀሁበት እኔ በባህላዊ ነው የመጣው። የጋሞ ጎፋ ልጅ ነኝ።
እሺ።
ስለዚህ በጋሞኛ ነው የምዘፍነው።
እሺ፣ 2 ደቂቃ አለ። በደንብ አድርገህ ተጫወት።
እሺ። ማሎ ማልዶ ማቃጋ ሙጎፋ የሎ ማሄ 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 ጋልባይሱ ኡፋይታ ዲሳቺ ደሪያሱ ማሎ ማሄ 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 ጋልባይሱ ማሄ ማጨራዳ አድሌዳ አሎ ማሄ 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 ጋልባይሱ ሙዜፔ ፓፓፔ ማንጎፔ ካማሎ ማሄ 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 ጋልባይሱ ማሎ ማልዶ ማቃጋ ሙጎፋ የሎ ማሄ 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 ጋልባይሱ ሙዜፔ ፓፓፔ ማንጎፔ ካማሎ ማሄ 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 ጋልባይሱ ናሽኪ ናሸላ ጋሞ ጎፈሳ ተናራ ጠተሸምሳ መና ዛምቦኝ አደናይ ይሄ ተተተተተ ስሩ ኑቶ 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 ወልቃማ ደሬ ኖጋ የሊዴ ውርስ ሺሽዲ ኩንሲ ጊስዴ ሃይሲ ጋሞ ጎፋ ሃይሲ ላንቄፌ ላንቄ ሎይ ኩምዴ ግዶ ጌሉፉ ሴሎይ በስዴ ሃይሲ ጋሞ ጎፋ ሃይሲ ሃትሳ ሃይላሾ አሞ ጼላኔ ማሽነ ጨርቄ ዶሪ ማይአኔ ሃይሲ ጋሞ ጎፋ ሃይሲ ቦታ ማታቤ ደዋ ዶራኔ ጋሞ ጎፋ ናይ ደውዶሳኔ ሃይሲ ጋሞ ጎፋ ሃይሲ ኑዴሬ ጋሞ ጎፋ ኦቻ አርባ ምንጬ ጫኒዲ ካልሲ የደ ዛባያ ጫሞ ሙሌ ኑዴሬ ጋሞ ጎፋ ኦቻ አርባ ምንጬ ጫኒዲ ካልሲ የደ ዛባያ ጫሞ ሙሌ ምዝዴ ካልሲ የደ ዛንጋሎ ጤፍላ።
እሺ፣ በጣም ጥሩ ነው። ከዚህ በፊት ለሌላ ባህላዊ እንደዚህ በዚህ ብሔረሰብ ተጫውተህ ታውቃለህ?
አላውቅም።
የመጀመሪያ ነው?
አዎ።
አዎ። በተፈጥሮ ይሄ እነዚህ አይነት ሙዚቃዎች ከሙዚቃ ጋር ሲሆኑ የሚሰጡት ስሜቶች አሉ። አንተ ደግሞ በተለይ ቋንቋውንም ስለምትናገረው ጥሩ ነው። የድምፅህ እንትን በደንብ እናውቀዋለን። ዘፈኑንም ብዙዎቻችን እናዳምጠዋለን። አሁን ባቀረብከው ትንሽ ትንሽ የልምድ እጥረት ያለብህ ይመስላል እና ድምፅ ላይ ችግር የለውም፣ ግን እንደ አካባቢው ደግሞ የእናንተ አስተዋጽኦ ደግሞ ብዙ ልጆችን ያመጣል ብለን ስለምናስብ ጥሩ ነው ያለው። ሌላውን ደግሞ ከዳኞች ይሰማዋል።
የድምፅ ቀለሙ አሁን የምናወራበት ደረጃው አይደለም፣ ግን ጋሞ ጎፋ እንደዚህ ነው የሚዘመረው፣ እንደዚህ ነው የሚዘፈነው። ይዘለላል እኮ አይደለ? እጅ እንደዚህ ማድረግ ብቻ ሳይሆን በደንብ
ማለት እችል ነበረ፣ ግን እዚህ ጋር እንትን ይሆናል ከዚህ እንዳታልፉ ምናምን ስለተባልኩ ነው እንጂ መጨፈር እችል ነበረ።
ያስቸግራል። ድምፁን ብለህ ፈራ? እሺ አሁን የእጅህ ብቻ ሳይሆን መዝለልህ ብቻ ሳይሆን ቀና ተብሎ በደንብ በቃ አስጌ እንዴት እንደሚዘፍነው ሁላችንም እናየዋለን።
አዎ።
ስለዚህ ሌላ ጊዜ መቼስ አንተ አሁን በጀመርክበት መንገድ ነው የምትመጣው። ከዚህ በኋላም ስትመጣ እንደዛ አይነት ዘፈን ይዘህልን እንድትመጣ እንፈልጋለን። ባላገሩ ምርጥ እንዳንተ አይነት ልጆች ከየትኛውም የኢትዮጵያ ክልል እየመጡ እንዲወዳደሩ እንፈልጋለን። ስለዚህ ስትመጣ ስትለማመድ በደንብ ሁሉንም ነገር መግለጽ የሚችል አዘፋፈን ቋንቋ ብቻ ሳይሆን በደንብ ሁሉም ነገር ተለማምደኸው በጣም ቆንጆ ነው። ቀጣይ ስትመጣ ግን እቺ ትሽኮረመማት የምታጎነብሳትን ነገር ትተህ በድፍረት እንድትሰራ እፈልጋለሁ። እሺ፣ ለእኔም ቆንጆ ነው።
በባህላችሁ መሰረት ለውድድር ሲቀርብ ጭንቅላት ላይ ጨርቅ ይታሰራል? እኔ ማወቅ ስለምፈልግ ነው።
እኔ ብዙ ጊዜ አሁን ሰዎቹ በእርግጥ ሻሽ የሚያስርበት ምክንያት አለ። እኔ አሁን አንዳንዶቹ ለ style የሚጠቀማሉ፣ እንደ ፋሽን የሚጠቀማሉ። እኔ ግን የሚገርም ነገር የሆነ አለ ትምህርት ቤት አንደኛ የሆነ ጊዜ ተምሬ የሆነ ስመረቅ አንደኛ ምናምን ወጥቼ ከዛ እናቴ የሆነ እንደ ጨርቅ ነገር ሻሽ ነበረ፣ ለዛ ነበር እና በየቦታው ሲሄድ ምናምን ሻሽ ማሰር እወዳለሁ።
Because እናንተ ጋር ስንመጣ የጋሞ አባቶች ብዙ ነገር ስለሚያሳዩን ብዙ ስለምናውቅ ነው ይሄን የጠየቅኩ። Because የመጣህበት አካባቢ በዛም በጣም ብዙ ባህል ብዙ culture ያለበት ቦታ ነው። ከዛ ውስጥ ደግሞ አንዱ ሙዚቃ ነው። አሁን የሰራኸው ዘፈን መሰረቱ የአካባቢያችሁ የባህል ዘፈን ነው። ሙዚቃ ደግሞ መለኪያ ከባህል ዘፈን ወይም ደግሞ አካባቢው ላይ ከሚዘፈነው ዘፈን ውጪ ያንተን አቅም የምናይበት፣ ባህሉን ሳይለቅ፣ ባህሉን ለቆ አይደለም፣ ያንተን አቅም የምናይበት የሚወጡ ነገሮች ያሉበት፣ ከዛ ደግሞ ብዙ ውበት የምንሰማበት ነገር በሚቀጥለው ዙር ማየት እፈልጋለሁ። እንደ አንደኛ ዙር ባህል ላይ እንደዚህ የሚሰሩ ሰዎችን እኔ ቢያልፉ በጣም recommend አደርጋለሁ። Because እናንተ ጋር ቀለም አለ፣ ባህል አለ፣ ዘዬ የምንላቸው ነገሮች ብዙ ነገር አለ። ይህን ግን ስልህ በጣም ብዙ የሚሰራ ነገር አለ። Because ውስጥ ያለውን ነገር እያንዳንዱን ነገር ስለማውቀው ማለት ነው። በጣም ብዙ መስራት አለብህ። በሚቀጥለው ዙር በእንደዚህ በቀላሉ አንላቀቅም። Because ከአንተ በጣም ብዙ ስለምንጠብቅ ማለት ነው። እሺ።
የድምር ውጤት እንግዲህ ከፊት ቢጫ አለው፣ ከኋላ ቀይ አለው። ተዘጋጅተህ እንድትመጣ።
ውብ አለሜ ነይ ነይ አለሜ ብሷል ድካሜ፣ አወይ ልቤ ድጓት ራሴ አስጥሉኝ ነፍሴ፣ ቢባክንልሽ መውደድ ቢያምሰው አንቺ እንደው አትረጊም አትጸኝም ከአንድ ሰው። በዳዊት ዝማሬ በማርያም ውዳሴ ጧት ማታ በጸሎት ስተጋ ለነፍሴ፣ ዓለም በውበቷ ስባ ያጓጓችኝ ልቤን አሸፍታው ልቤን አሸፍታው ልቤን አሸፍታ ቆቤን አስጣለችኝ። ጌታ አትማረረኝ ደርሰህ አትገስጸኝ፣ ቤት የለኝ በሰማይ በምድር እሷን ካሰኝ። ኮብልዬ ከገዳም ቆቤን ቀዳድጄ አንድ ዓለሜን መረጥኩ አንድ ዓለሜን መረጥኩ አንድ ዓለሜን መረጥኩ 44ቱን ክጄ። በፍቅር መናኔ ቢመለኩስ ገላ ይቀመስ የለም ወይ ጠግቦስ ባይበላ፣ ፍቅርን ዘክረሽው ጸበል ከጠራሽኝ ለእኔም ላንቺም ብለሽ ጽድቁን አቅምሽኝ። ላፋ መልክ ካልሆነ የምላት ወዳጄ ተመኘዋት እንጂ አልገባችም ከጄ። አመሏ ይታወቅ ሁሉ ያማራት እሳት ሲሏት ውሃ ማር ሲሏት ሬት። ገዳም ነሽ ፍቅር ነሽ ገዳም ነሽ ሆይ ፍቅር ነሽ ሆይ።
እሺ፣ አሁን የተጫወትከው ስራ ቴዲ አፍሮ ስራ ቅኝት ስራ ነው። ቴዲ በተፈጥሮ በጣም በጣም ቀላል የሆኑ ዜማዎችን መስራት የሚችል፣ በጣም ደግሞ ከባድ የሆኑ ዜማዎችን ማመን በሚያስቸግር ሁኔታ በደንብ መጫወት የሚችል አርቲስት ነው። ቀላል ዘፈን አልነበረም። High የሆኑ ነገሮች ነበሩት። ከዛ ደግሞ low ላይ ደግሞ በደንብ መንጎርጎር የሚችሉ በጣም ብዙ ነገሮች ነበሩት። ድምፅህ በተፈጥሮ low range ላይ ያለ አይነት color ያለው ነው። እሱ ይጠቅምህ ነበር ልልህ ነው። በደንብ መጫወት ትችል ነበረ። High ኡ ላይ ደግሞ ያሉት ቦታዎች በጣም ጥቂት ናቸው፣ ግን expression የሚፈልጉ፣ በደንብ መዜም የሚፈልጉ ስራዎች ነበሩ። ለእኔ ጉልበት አንሶኛል፣ expression አንሶኛል። ሙዚቃው ደግሞ እሱን ይፈልግ ነበር። ስለዚህ I don't know፣ የእነሱን እንስማና ከዛ በኋላ ውጤቱ ላይ የሚገናኝ ይሆናል።
አሁን ሌላ ቦታ ብንገናኝ እኔ እናንተ እና ይሄን ብታንጎራጉርልኝ በጣም ይመስጠኛል። ስለዚህ እንደ መጀመሪያ ዙር እርዳታ በሌለበት ሁኔታ ላይ ይሄንን ዜማ ቅኝት ላይ የተባለውን ዜማ በደንብ እንደዚህ በአንተ በገባህ መጠን ዘፈኑ ደጋግመህ ሰምተው በገባህ መጠን ስለሰራኸው እኔ በጣም ክብር አለኝ ለሱ በመጀመሪያ። ስለዚህ በየዙሩ የምንጨምራቸው ነገሮች አሉ የምናያቸው። በዚህ ዙር ምናልባት ይሄ ለእኔ ከበቂ በላይ ነው። ቆንጆ ቀለም፣ በተፈጥሮ ቆንጆ ቀለም፣ presentation ኑ ቆንጆ ነው። የመረጥከው ሙዚቃ በዚህ ዙር በጣም አሪፍ ነው ተብሎ ሊያሳልፍ ይችላል። ግን መስራት አለብህ። እሺ፣ እንደዚህ አይነት ነገሮች ሲሰራ በደንብ ስማቸው። በቃ አለህ ድምጽ። ስለዚህ በ confidence ተጫወተው። Right። ከዚህ በኋላ ወደፊት ሙዚቀኛ ስትሆን እኮ በጣም ብዙ audience ፊት mic ይዘህ ከባንድ ጋር ትሰራለህ። ስለዚህ እሱን እያሰብክ በየዙሩ ማስተካከል ያለብን ነገር እያስተካከልክ ትሄዳለህ። እኔ ብታልፍ ደስተኛ ነኝ።
ጥሩ ነው፣ ግን አንድ ትንሽ ከፍ ብለህ ብትጀምረው ኖሮ እታች lower ኡ ታች ስትወርድ አትጠፋም ነበረ። አንድ ትንሽ ድምፅ አንድ ትንሽ ጨምረህ ብትጫወተው የተባለው የድምፅ color ጥሩ ነው፣ አሳዛኝ ነው። ዘፈኖች መርጠህ ብትሰራባቸው ቶሎ ሰው ጆሮ ላይ የሚደርስ color ነው ያለ። የድምፅ ቀለሙ ደስ የሚል ነው። ብዙ ጊዜ ደግሞ ስራዎች በምንሰራበት ጊዜ እንደዚህ ቅኝት ዘፈኖች በአብዛኛው የተለመዱ አይነት ነገሮች ናቸው የሚሆኑት። ግን ሌላ የሚፈትን ያንተን ብቃት የሚያሳይህን ዘፈኖችን መርጠህ ብትጫወት ያንተን በቂ ችሎታን የተለያዩ ዘፋኞችን መስራት አንደኛ ልምድ ታዳብርበታለህ፣ ሁለተኛ challenge ኦቹን ታልፋቸዋለህ። ከዛ በመጨረሻ ላይ የራስ ድምፅ ታገኛለህ ማለት ነው። እነዚህን ነገሮች ተሰባስበው ሲመጡ በተፈጥሮ የተሰጠህን ድምፅ አንድ ቦታ ላይ ታደርሰዋለህ። እንደ መጀመሪያ ዙር አሁን የምናየው የመጀመሪያ ዙር ነው። የሚቀጥሉ ያው ደጋግመን እንደሚነገረው የሚቀጥለው ላይ ዝግጅት ለማድረግ ነው። ስለዚህ አሁን በባዶ የመጣበትን እንዳያቀረብከው ለአንደኛ ዙር ጥሩ ነው፣ ብታልፉ ችግር የለኝም። በጋራ ሆነን እንግዲህ አቤል ያንተ ምንድን ነው? ቢያልፍ ነው።
አሳምናችሁ ያል እኔም ያየሁት especially color የምንለውን ነገር አናገኝም። ብዙ ጊዜ አንድ ሙዚቀኛ መለኪያው እኔ color ነው ብዬ አምናለሁ። ስለዚህ አንተ ላይ ጥሩ የሆኑ ነገሮች አይቻለሁ። ግን ቅድም እነሱም ያልኩን እኔም ያልኩትን ነገር በሚቀጥለው ዙር በጣም ስራ ይፈልጋል። Because ይሄንን ነገር ዝም ብለን እንደ ተፈጥሮ ይዘን መቀመጥ የለብንም። ሙዚቀኛ ነህ፣ ማዳበር መቻል አለብህ። እሱም በደንብ አዳብረህ አሪፍ ነገር ይመጣል፣ በጣም ከተሰራ ማለት ነው። ያው
ሰላም፣ እንዴት ነሽ?
ሰላም፣ እግዚአብሔር ይመስገን።
ማን እንበል ስምሽ?
ቴል አቪቭ።
Wow፣ እሺ። ከየት አካባቢ ነው የመጣሽ?
ከዚሁ ከአዲስ አበባ።
ከአዲስ አበባ። የማን ነው የምትጫወቺው?
የጂጂ።
የጂጂ። 2 ደቂቃ አለሽ። መቼስ አሪፍ አድርገሽ እንደምትጫወቺ ገምታለሁ። መልካም እድል እናቴ።
በቃላት ድርድር በሙዚቃ ቃና ስሜን ስታብራራ ነፍሴን ስታጣራ አየሁኝ ጥበብ ሰማሁኝ እውቀት ልናገር ልመስክር የዚህን ሰው ክህነት ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ በራልኝ እየሞተ አኖረኝ ኢየሱስ ባለዳው ነኝ። ሕይወት እንዳይሰለቸኝ ሲጨነቅ ሲጠበብ አይተኛም ቀን ከሌት ለደስታዬ ሲዋትት ካህን የነፍሴ አገልጋይ እንቅልፍ አትተኛም ወይ የነፍሴ አገልጋይ እንቅልፍ አትተኛም ወይ ካህን የነፍሴ አገልጋይ እንቅልፍ አትተኛም ወይ የነፍሴ አገልጋይ፣ እንቅልፍ አትተኛም ወይ? መሰንቆን ይዞ ከደጄ ሲጫወት ያድራል ሲያዜምህ፣ በበገና በክራር ነፍሴን ሲያለመልምህ፣ እንደ መልከ ጼዴቅ ካህን ክህነቱ ከዘመን ዘመን የዘላለም አይደለም ወይ የሰጠኝ ደስታ ከላይ? ስወድቅ ስጠላ የማይተወኝ ለትንሽ ደስታ ማመስጋኝ፣ እንዲህ ያለ ሰው የሰው ምርጥ በጊዜ የማይለወጥ ካህን የነፍሴ አገልጋይ፣ እንቅልፍ አትተኛም ወይ የነፍሴ አገልጋይ፣ እንቅልፍ አትተኛም ወይ?
እናመሰግናለን። እንደ መጀመሪያ ዙር ቆንጆ ቀለም፣ አይዞሽ ተንፍሺ። ለምንድን ነው አየሽ፣ አሁን ስታጠኚ ከዚህ በፊት ዘፈኑን ጂጂ እንዴት ነው የሰራችሁ? በደንብ ማዳመጥ፣ ሁሉም ፕሮግራም ላይ እንደሚዋራው ስናዳምጥ በደንብ መጀመሪያ አብረን እየዘፈንን ሳይሆን፣ ስለዚህ የዛን ጊዜ ትንፋሽ እንዴት ስበሽ እንዴት ምን ያህል ነው የምትቆዩ? የዛን ጊዜ ትንፋሽ አሁን ምናምን ብለሽ ስታርፊ ያኔ እንፈልገው ነበረ ይሄንን ትንፋሽ። ድምፅሽ የሚርገበገብ የነበረው ትንፋሽ በደንብ ስላልሳብሽ ነው። So basically አሁን በዚህ show በጣም የተጋነነ ነገር አንጠብቅም። እኛም ስለመጣችሁ even እናመሰግናለን። ይሄን show ባላገሩ ምርጥ መርጣችሁ፣ ግን ያንቺ ቆንጆ ነው፣ ቀለሙ ቆንጆ ነው። መስተካከል የሚችል ነገር ያለ ይመስለኛል። ከዚህ በኋላ ስትለማመጂ ሌሎቹን ለቀጣይ ዙር የምትመጪ ከሆነ በጣም ተጠንቀቂ። የምትመርጪው ሙዚቃ የሚርገበገበውን ነገር ቀንሽው። ሁለተኛ ነገር ደግሞ እየዘፈንሽ እኮ ነው። አሁን እዚህ ያለው ሰው በሙሉ audience ነው አይደለም? ያ audience አይንሽን ይፈልገዋል። መመሰጥሽን አልጠላሁትም። መስጠት ሳይሆን ችግሩ አይንሽ ከተጨፈነ contact ከኔ ጋር መታየት አለብሽ። እኔ አይኔን አላነሳውም ነበር ከአንቺ ላይ። ስለዚህ ይሄ በጣም ወሳኝ ነገር ነው። እዚህ አሪፍ ቀለም አለው፣ ቆንጆ ድምጽ ነው ያለሽ። በደንብ ማዳመጥ መለማመድ ግዴታ፣ ሁልጊዜ ውድድር ስለሆነ ከአንደኛው ተወዳዳሪ ተሽለሽ ለመምጣት ሁሌ ልምምድ ያስፈልጓል። ድምጿንም ሙዚቃውንም ቀየር እያደረግሽ የተለያየ ሰው እየሞካከርሽ እንድትመጪ እፈልጋለሁ። እኔ ብታልፊ በጣም እስማማለሁ።
የድምፅሽ color ኡ የመረጥሽው ዘፈን ነው። አሁን አንዳንድ ጊዜ በዚህ በ artificial ድምፅ የምንሰጠው ይሄ falsetto በሚባለው በእሱ የምትጠቀሚው ነገር አለ። እነሱ ነገሮች ከራስሽ መምጣት አለበት። እነዚህ ነገሮች በጣም የዳበረ ቴክኒኮቹን በጣም የታወቀ ሲሄድና አንድ ደረጃ ላይ ሲደረስ ነው እነዛ ድምጾች የሚመጡት። አሁን ግን አንቺ የራስሽ የሆነ color አለ፣ ቆንጆ በተፈጥሮ ድምፅ አለ። ግን ልኩን ማወቅና የሚዜመውን ዜማ አምጥቶ አንቺ ጉሮሮ ላይ መሰካት ነው። ስለዚህ እነዚህን ነገሮች ነው ማዳበር ያለብሽ። አሁን የመጀመሪያ ዙር እንደመጣ ያየንበት በተፈጥሮ ክህሎት አለው፣ color ኡ ደስ ይላል፣ የሚያግዝ ሰው ይፈልጋል፣ ዘፈን የሚመርጥ ሰው ይፈልጋል። ስለዚህ ከዚህ ውድድር በኋላ ብዙ የቤት ስራ አለብሽ ማለት ነው። ስለዚህ እነዚህን ነገሮች አዳብረሽ የተነገሩትን ነገሮች ተግባራዊ አድርገሽ ለሁለተኛው ዙር እንግዲህ የሚቀጥለው ዙር ምን እንደሚሆን ማሰብ ነው ያለብሽ። ስለዚህ ወደዚህ ኢንዱስትሪ ይቀላቀላል የምትይ ከሆነ እነዚህን ነገሮች የተሰጡትን እርማቶች መጀመሪያ ላይ ሁልጊዜ የምንናገረው ለሚያልፉ ሰዎች ግብዓት እንዲሆናቸው ነው፣ የዝግጅት ጊዜ እንዲሆናቸው ነው። ለሚመጡትም ልጆች እንደዚሁ ማለት ነው። ስለዚህ የተነገሩት ነገሮች ተግባራዊ ይደረጉ። እኔም ችግር የለኝም ለመጀመሪያው ዙር ብታልፊ።
እንደ ጠቅላላ እውቀት የሚጠቅም ነገር ልንገርሽ። ጂጂን ከዚህም በኋላ ላላችሁት ጂጂን የምትሰሩ ሰዎች፣ ጂጂ ዜማን ለብቻ የምታዘጋጅ አርቲስት አይደለችም። ለእያንዳንዱ ግጥም የራሱ የሆነን ዜማ የምታዘጋጅ አርቲስት ነች። Because ምን ማለት ነው ይሄን ስልሽ፣ እያንዳንዱን የእሷን ስራዎች ስትሰሪ እያንዳንዱን bar by bar ግጥም ከግጥም እንዴት አድርጋ እንደሰራችው መስማት መቻል አለብሽ። እሱን በትክክል ከሰማሽ ምንም አጋዥም አያስፈልግሽም። Because እሷ በግሏ የሰጠችው ነገር በጣም ብዙ ነገር አለ፣ ብዙ ቴክኒኮች አለ። ቀላል ሆኖ ግን በጣም ብዙ technical የሆኑ ነገሮች አሉ። ዝም ብለን አደባብሰን የምናልፈው ነገር አይሆንም ማለት ነው። በሚቀጥለው ስትመጪ ብዙ የቤት ስራ ይጠብቅሻል። ከዛ በተረፈ መሀል ላይ የሆነ ሰዓት ትዝ ካለሽ ጠፋሽ። ወደ መጨረሻ ምናምን አካባቢ በቃ እየጠፋ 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 ምንም ጉልበት እያነሰው expression እያነሰው በጣም ብዙ ነገር መስማት በምንፈልግበት ሰዓት expression እያነሰው ሄደ። ይሄ ደግሞ አይሆንም። Because ጉልበት ይፈልጋል። ምንም ሰዓት እያረፍሽ ግን breathing እየወሰድሽ በደንብ ጉልበት እየተሰጠ ሲሰራ የዛኔ የምንሰማቸው የምንፈልጋቸውን ቃላት ከዛ ውስጥ በደንብ መስማት እንችላለን ማለት ነው። ስለዚህ በጣም ብዙ የቤት ስራ አለው። ለአሁን እንደ መጀመሪያ ዙር ያሉትን መስፈርቶች ታሟያለሽ፣ ግን በጣም ብዙ የቤት ስራ አለው። በደንብ ብዙ።
ቢጫ በቀይ ይቻላል። ቢጫ በቀይ ነው ማለት ነው። ሁሉንም የነገርንሽን ነገሮች አስተካክለሽ ትመጫለሽ።
ስለዚህ እንገናኛለን ተመልሰን።